አባ አርሴኒ ክፍል 15።
እያንዳንዱ እስረኛ ፊቱ በቁጣ ከስሎ በአርምሞ ይመለከት ነበር።
በኤማሁስ መንገደኞች የተዘጋጀ።
ከእነዚህ አንዱ የመለቀቁን ዜና እንደሰማ ከደስታው ብዛት የተነሳ በልብ ድካም ሞተ።
የዚህ አስጨናቂ እስር ቤት መከራ መቼ ይሆን የሚያልቀው?
አባ አርሴኒ ስላለፈውና ስለ ወደፊት ሕይወቱ በጣም ብዙ ሊያውቁ እንደሚችሉም ተረዳ።
ታጋሽነት፣ እምነት፣ ጽናት። ይህ የአባ አርሴኒ ታሪክ ነው። እነሆ ወደ ትረካው።
ወደሚሰለፉበት ቦታ ሁሉም እስረኞች ወጡ። ቅዝቃዜው negative 30 ዲግሪ ፋራናይት ሆኗል። እየዘነበ ነው። ድመቶች፣ ውሻዎችና ቢንቢዎች እያንዳንዱን እስረኛ መተናኮል ጀመሩ። ይሁን እንጂ ደንቡ አልተለወጠም። እስረኞቹ ለመቆጠር ወደ ውጭ ወጡ። በዚህ ሰዓት እያንዳንዱ እስረኛ እንደተለመደው ሮጠና ተሰልፎ ቆመ። ቅዝቃዜው ኃይለኛ ነው። ነገር ግን አለቆች ለሁለተኛ ጊዜ መቁጠር ነበረባቸውና ሲቆጥሩ አንድ ሰው ጠፋ። አስተዳደሩ በመቆጣቱ ለሶስተኛ ጊዜ መቁጠር በመጀመሩ እስረኞቹ በቅዝቃዜው ወደ በረዶነት እየተቀየሩ ነበር። አንድ ሰው ድንገት ከእስር ቤት ውስጥ እየሮጠ መጣ። ዕድሜው 25 ዓመት ሲሆን በሰልፉ ውስጥ ቦታውን ለመያዝ ሞከረ። ተቆጣጣሪዎቹ በቦቲ ጫማዎቻቸው ከመሞታቸው በፊት ወጣቱ ስለ ራሱ ለመግለጽ ሞከረ። ይሁን እንጂ ጊዜ አላገኘም። ያለ ርኅራኄ ቀጠቀጡት። እያንዳንዱ እስረኛ ፊቱ በቁጣ ከስሎ በአርምሞ ይመለከት ነበር። ለመናገር የደፈረ ግን ማንም አልነበረም። ከአባ አርሴኒ ጋር ቆሜ ስለነበር በድንገት ከሰልፉ ወጡና አማትበው ወጣቱን የሚቀጠቅጡትን ተቆጣጣሪዎች በትዕምርተ መስቀል በሩቁ ባርከው በግልጽ አነጋገር በጌታዬ በኢየሱስ ክርስቶስ ስም እንድታቆሙ አዝዣለሁ፣ አቁሙ አሉ። ከዚያ እያንዳንዱ በትዕምርተ መስቀል ባርከው ወደ ነበሩበት ሰልፍ ተመለሱ። ተቆጣጣሪው መደብደቡን አቆመና እንደገና ወደ ቆጠራው ተሰማራ። ወጣቱ እየተንገዳገደ ወደ ሰልፉ ውስጥ ገብቶ ቦታውን ያዘ። ቆየሁና ከኔ ቀጥሎ የተሰለፈውን ሰው ጠየቅኩት። ፒዮትር አንድሮቪች ወይም አባ አርሴኒ ወጣቱን ልጅ በደበደቡት ጊዜ ምን እንደሰሩ አየህ? ምን ሰሩ? እንደ ሐውልት ተገትረዋል በማለት በማጣጣል መለሰልኝ። ይህ ሁሉ እጅግ በጣም አስገረመኝ። ለአባ አርሴኒ እግዚአብሔር የሰጣቸውን ኃይል አየሁ። ሰመመን ይሆን ብዬ አሰብኩ። መልሱን አገኘሁት። በፍጹም ሰመመን አይደለም። አባ አርሴኒ ይህን የሚያደርጉት ለራሳቸው አይደለም፣ ለሌሎች እንጂ። በእስር ቤት ውስጥ እጅግ በጣም የተለያዩ ሰዎችን ማየት ትችላለህ። ጥቂቶቹ በራሳቸው የፍላጎት መንገድ አክራሪዎች ናቸው። በመሆኑም ሌሎቹን ባለቤት እንደሌላቸው አድርገው ይመለከቷቸዋል። ከሃይማኖታቸው ውስጥ አላስፈላጊ የሆነውን ሳይቀር ለመተው ይፈራሉ። እነዚህ አክራሪዎች ሰዎችን ይረዳሉ። ይሁን እንጂ ይህን የሚያደርጉት ለራሳቸው ድህነት እንጂ ለሌሎች አይደለም የሚል አቋም አላቸው። አባ አርሴኒ በጣም የተከበሩ ሰው ናቸው። ጥቂት ሰዎች አባ አርሴኒን ሃይማኖታቸው ስህተት መሆኑን ሊያሳምኗቸው ሲሞክሩ እኔ ሃይማኖታችሁ ስህተት ነው በማለት ላሳምናችሁ ሞከርኩ በማለት ይመልሳሉ። የራሳችሁ ነፍስ የምትፈልገውን ማመን ትችላላችሁ፣ ከዚያ እውነቱን ታገኙታላችሁ። የቅዱስ ጳውሎስን ቃሎች አስታውሱ። አንዱ የአንዱን ሸክም ይሸከም። ስለዚህ የክርስቶስን ሕግ ተግባራዊ አድርጋችኋል። በደግነት ክፉን ማሸነፍ ትችላላችሁ። እናም እኔ ዘወትር የሚሰማኝ ነገር አለ። እጅግ በጣም ሐቁ ነገር የሌሎችን ስቃይ መሸከማቸው ነው። ይህ ሰዎችን ወደ እርሳቸው እንዲሳቡ ስለሚያደርግ በእግዚአብሔር ያዘዟቸውን ሌሎች ሰዎችን የሚያስገድድ የመንፈስ ጥንካሬ ሰጣቸው። እኔ የተረኳቸው ሁለቱ ነገሮች የዚህ አብይ ምሳሌዎች ናቸው። ከዚህ አደገኛ እስር ቤት ማንም በነጻ ተለቆ አያውቅም። መለቀቅ የቻሉ እጅግ ጥቂት ሰዎች ብቻ ነበሩ። እነዚህም በኮሚኒስት ፓርቲ ውስጥ ወይም በፌዴራሉ ድርጅት ይሰሩ የነበሩ ዝነኛ ሳይንቲስቶች ናቸው።
ባለፉት 3 ዓመታት ውስጥ 10 ሰዎች ብቻ መለቀቃቸው ይነገራል። ከእነዚህ አንዱ የመለቀቁን ዜና እንደሰማ ከደስታው ብዛት የተነሳ በልብ ድካም ሞተ። በ1952 ዓ.ም. አባ አርሴኒ ለጥያቄ ወደ ልዩ የእስር ቤት ክፍል ተጠሩ። በቅድሚያ ወደ መቶ አለቃው ሄዱና ከዚያ ወደ ሻለቃው ገቡ። ሻለቃው በደስታ ተቀበላቸው። እንደምን አደሩ አባ አርሴኒ? ፒዮትር አንድሮቪች፣ አስደሳች ዜና ይዤልዎት መጥቻለሁ። አሌክሳንደር ፓቭሎቪች አቭሴንኮቭ ይፈታል። ጓደኞቹ የሚፈታበትን ሁኔታ አመቻቹለት። ነገ የምስራቹን ለመንገር እጠራዎታለሁ። ሆኖም ግን ወሬው ራሱን እንዲስት ያደርገዋል ብዬ ሰጋሁ። ሆደ ባሻ ነው። ስለዚህ በዘዴ ይምከሩት። ይህን ከእስር ቤቱ ኃላፊ መቶ አለቃ ፊት እነግረዋለሁ። ስለዚህ ልቆጣ እችላለሁ፣ እንዳይደነግጥ። መፈታት ብቻም አይደለም፣ የፓርቲው አባል በመሆንም ይቀጥላል። ራሱ ስታሊን ይህን አዟል። እርሶን በተመለከተ ሁኔታው መጥፎ ይመስላል። እርሶ የቤተ ክርስቲያን ሰው በመሆኖ ከመዝገቦ ላይ የተለየ ማኅተም አርፎበታል። ልረዳው እፈልጋለሁ፣ ነገር ግን ተግባራዊ ማድረግ አልቻልሁም። በዚህ እስር ቤት እንደ እርሶ ያሉ ሰዎች መፈታት የሚችሉት ከቤሪያ ወይም ከእርሱ እኩል ትዕዛዝ ሲመጣ ብቻ ነው። ቤሪያ ጨካኝ ሰው፣ በስታሊን እዝ ስር ለነበረው ምስጢራዊ ፖሊስ ዋና አዛዥ ነው። የእርሶን ጉዳይ በተመለከተ አሁን ምንም ማድረግ አልችልም። ያለ ፈቃዳቸው ብፈታዎ ወዲያውኑ አንዱ ነገር ያሳብቅብኝና እኔም ራሴ ወደ እስር ቤት እወረወራለሁ። የሚለወጥ ነገር ካለ መፈታት የሚችሉበትን መንገድ ማንኛውንም ነገር አደርጋለሁ። አሌክሳንደር ፓቭሎቪችም ሊያግዝ ይችላል። እኔም ወደ ሞስኮ እዛወራለሁ። እኔ ከተቀበልኩት ይቅር ብለውኛል። እንደገና ጄኔራል ስለምሆን ወደ ምስጢራዊ ወታደራዊ አገልግሎት ይልኩኛል። ሀገሬን ስለምወድ መላ ሕይወቴን እጠብቃታለሁ። ባለፈው ጦርነት በስለላ ስለሰራሁ በሺዎች የሚቆጠሩ ነፍሳትን አትርፌያለሁ። ከዚያም ወደ ሌላ ሰው መንገድ ስገባ ለስታሊን አጋለጡኝ። ከጀርመኖች ጋር ምስጢራዊ ግንኙነት ፈጥሯል ብለው ነገር ሰሩብኝና በጥይት ረሽነው ሊያስወግዱኝ ወሰኑ። ስታሊን መዝገቤን በጥንቃቄ እንዲመረመር አደረገና ወደዚህ እስር ቤት ተላክሁ። እዚህ እንደመጣሁ በጣም ተረበሽኩ። በማንኛውም መንገድ ማንንም መርዳት አልቻልሁም። ምክንያቱም እያንዳንዷን እርምጃዬን ይከታተሏት ነበር። የማያቸውን ነገሮች በፍጹም አያለሁ ብዬ አላስብም ነበር። ሰዎች ሌሎችን ሰዎች ከምድረ ገጽ እያጠፏቸው ነው። ምንም ነገር የማድረግ ስልጣን አልነበረኝም። አንድ ጊዜ ኢፍትሐዊ ነገሮችን ስላስቆምሁኝ ወዲያውኑ ፍትህን እያደናቀፈ ነው የሚል ዘገባ ተላከ። ፈርተው ነው። ይህም የሆነው ለምንድን ነው? ግልጽ አይደለም። ፒዮትር አንድሮቪች፣ እስቲ ይንገሩኝ፣ ከመልቀቄ በፊት ማንን መርዳት እንዳለብኝ ይንገሩኝና አደርገዋለሁ። እርሶን መርዳት ባለመቻሌ ብቻ በጣም አዝናለሁ። አባ አርሴኒ ሻለቃውን በትካዜ ተመለከቱና አመሰግናለሁ፣ ልትረዳኝ እንደማትችል አውቃለሁ። ጊዜው ሲደርስ እግዚአብሔር ይረዳኛል። አሁን ሳዚኮቭ ከዚህ እስር ቤት እንዲወጣ እርዳው። ተማሪ አሌክሲ ኒኮኖቭን፣ ዶክተር ዲኖሶቭን፣ የቀድሞውን ወሮ በላ ትሪፎኖቭን እርዳቸው። ወደ መደበኛ እስር ቤት እንዲዛወሩም አድርጋቸው። በዚያ ከውጭ የሚረዳቸው ስለሚኖር ኑሮ ይቀላቸዋል አሉት። አባ አርሴኒ ግራጫ ጢም አላሉ። ሻለቃውን ተመለከቱና ሰርጌይ ፒትሮቪች፣ ወደ መስኮ በሄድክ ጊዜ ለመንግስት ደህንነት ያልሰራኸውን ማንኛውም ነገር አድርግ። ለመቀየር ጠይቅ፣ ያለበለዚያ ትቃጠላለህ። እዚህ እየሆነ ያለውን ካየ በኋላ አዲስ ሰው ሆነሃል፣ ነፍስህን አድን በማለት ሌላ ቃል ጨመሩ። አብሮሶሞቭ ወደ ሽማግሌው ሰው ተመለከተና እሱ ራሱን በመጪው ጊዜ ስለ ራሱ ሕይወት ያለው ሁኔታ ግልጽ አለመሆኑን አሰበ። ሆኖም ግን አባ አርሴኒ ስላለፈውና ስለ ወደፊት ሕይወቱ በጣም ብዙ ሊያውቁ እንደሚችሉም ተረዳ።
እናም እንደገና የሕፃንነቱ ትውስታዎች መጡበት። አዎ፣ ሰውየው እንደ አባ አርሴኒ እውነተኛ ክርስቲያን ነው። በቀድሞ ዘመን አንድ ጊዜ እንደነዚህ ስላሉት ሰዎች አንብቦ ነበር። በሰርጌይ ፔትሮቪች ላይ ታላቅ የሐዘን ስሜት መጣበት። ተነስቶ ወደ አባ አርሴኒ ተጠጋና በጣም በመገረም እንደገና አገኘሁት እንደሆነ አላውቅም። ያም ሆነ ይህ የማይፋቅ ታላቅ አሻራ በእኔ ላይ ትተዋል። አሁን ነገሮችን በተለየ ሁኔታ እያየኋቸው ነው። አምኖታለሁ። ቬራ ዳኒሎቭና የራሴን ሚስት አምናቸዋለሁ። ማንኛውም ነገር ተረድቻለሁ። ያለማቋረጥ እንደሚጸልዩ አውቃለሁ። አይርሱኝ፣ አይርሱኝ አባቴ ፒዮትር አንድሮቪች፣ አባ አርሴኒ አይርሱኝ አላቸው። አባ አርሴኒ ቁጭ ካሉበት ወንበር ላይ ተነሱና ወደ አብሮሶሞቭ ሄደው አንገቱን አቀፉትና እግዚአብሔር ይጠብቅ ሰርጌይ ፔትሮቪች፣ ሌሎቹንም ሰዎች አትርሳቸው፣ እርዳቸው፣ የትም ቦታ መልካም ስራ፣ ሰዎችን ምን ጊዜም እርዳ፣ አንተና እኔ እንደገና እንገናኛለን አሉት። ለጥ ብሎ እጅ ነሳቸውና ሄደ። አባ አርሴኒ ለጥያቄ እንደጠራቸው አይነት ሳይሆን አባ አርሴኒ ለጥያቄ ጠርተውት እንደነበረ ሰው ሆኖ ወጥቶ ሄደ።